እንደ መድከም ይለኛል፣ ምግብ ይከለክለኛል። ያልጠበቅኩት ሰው ብዬ ሳይሆን የምወደው ሰው፣ ምናልባትም እግር ኳስ ስጫወት አብሬው ከጎኔ የነበረ ሰው ዮርዳኖስ አባይ ከአንድ 2-3 ቀን መደዳ በመምጣት ሲጠይቀኝ በጣም ነው የተደሰትኩት። አዎ፣ እኔ ወድቄ ነው እዛ ጳውሎስ የሄድኩት። ጳውሎስ ከሄድኩ በኋላ ሐኪሞቹ በነገሩኝ መሰረት ጉበት ላይ ትንሽ ማበጥና ጉሮሮ ላይ ደግሞ የሆነ ስጋ አለች የሚል ነው። በእውነት የኢትዮጵያ ሕዝብ ፍጹም የተከበረ ሕዝብ ነው። ፈጣሪ እንዲያከብርልኝ እጠይቃለሁ። ያን ነገር አይቼ ነገ ብሞት አይቆጨኝም። ምክንያቱም የኢትዮጵያ ሕዝብ ውለታውን የማይበላ ታላቅ ሕዝብ ነው።
እሺ ሳዳትዬ፣ በጣም አመሰግናለሁ ለቃለ ምልልሱ ስለተባበርከኝ። በህመም ስሜት ላይ ሆነህ ቃለ ምልልስ ልትሰጠኝ ስለተባበርክ ከልብ አመሰግናለሁ። ምንድን ነው የገጠመህ ሳዳት?
ያው እኔም ከ2 ወር በፊት ነው እንደ መድከም ይለኛል፣ ምግብ ይከለክለኛል። እዛ ከ2 ወር በኋላ እዛ ክፍለ ሀገር ነበርኩ፣ ፋዘርን እያሳመምኩ ወደ አዲስ አበባ መሄድ አለብን ብለን ወደ አዲስ አበባ መጣን። አዲስ አበባ መጥቼ ልደታ ክፍለ ከተማ የሴቶች ቡድን በሴቶች አሰልጣኝ በምክትልና በግብ ጠባቂ አሰልጣኝ ልሰራ ያው ተጫዋቾች አስፈርመን ሰኞ ዕለት ወደ ዝግጅት ልንገባ ወደ ሜዳ የመጣው መንገድ ላይ ወድቄ ነው እንግዲህ በዛው ጳውሎስ ሆስፒታል የሄድኩት።
ምንድን ነው ህመምህ? ምንድን ነው የህመሙ?
አዎ፣ እኔ ወድቄ ነው እዛ ጳውሎስ የሄድኩት። ጳውሎስ ከሄድኩ በኋላ ሐኪሞቹ በነገሩኝ መሰረት ጉበት ላይ ትንሽ ማበጥና ጉሮሮ ላይ ደግሞ የሆነ ስጋ አለች የሚል ነው። ያበጠች ስጋ አለች የሚል ነው። ከዛ ያን ነገሩኝ። ለ3 ሳምንት ያህል ጳውሎስ ስፔሻሊስቶች ተነጋግረው በመጨረሻም ያው በውጭ ሀገር እንድታከም ብሎ ውሳኔ ሰጡት።
Okay፣ እዚህ ያገኘኸውስ አሚን አሁን ያለው አሚን ጠቅላላ ሆስፒታል ነው እና እዚህ እያገኘ ያለው ሕክምና ምንድን ነው? በሀገር ውስጥ ሕክምናውን ማግኘት አልተቻለም ማለት ነው?
አሁን እዚህ ከመጣሁ በኋላ በጣም ለውጥም አለኝ። ምናልባትም ያው አሚን ሆስፒታል ቤተሰብም ጭምር ነው። ዶክተር መሀመድ ሽኩር በጣም ታላቅ ሰው ነው እና መታመሜን ከሰማበት ቀን ጀምሮ ወደ ሆስፒታል እንድመጣ በማድረግ አሁን ላይ ያው እያየው ነው በደንብ አድርጎ። ደግሞ እሱ ኢትዮጵያ ውስጥ ያው የውስጥ ስፔሻሊስት ነው። በኢትዮጵያ ውስጥ ትልቁ የውስጥ ደዌ ስፔሻሊስት ነው ዶክተር እና በአጋጣሚ ከመጀመሪያ ጀምሮ እሱ ባገኘ ነበር እንደውም ያለኝ እና አሁንም በጣም ትሪት እያደረገኝ ወደ ነበርኩበት ይሄ ከአቅም ጋር ተያይዞ ከአመጋገብ ጋር ተያይዞ የነበሩ ነገሮችን ከፍተኛ ክትትል እየተደረገልኝ አሁን ላይ በጥሩ ሁኔታ ነው ያለሁት።
Okay፣ እንግዲህ ሕክምናው እንደሰማሁት ከፍተኛ ወጪ የሚጠይቅ ነው እና ወጪውን በተመለከተስ ምን አይነት ዝግጅት ወይም ደግሞ ምን እየተሰራ ነው ያለው? አንዳንድ የገቢ ማሰባሰቢያዎችም እንዳሉ እየሰማሁ ነው እና ወጪው ስንት ምን ያህል ይፈጃል ሕክምናው? ያንን ለመሸፈንስ ምን እየተደረገ ነው?
እንግዲህ ያው ይህን ጉዳይ የያዘው አካል ነው የሚያውቀው። ይህን ሕክምናዬን እየተከታተለ በአጠቃላይ ካገኘኝ ቀን ጀምሮ ኃላፊነቱን ወስዶ ሕክምናዬን ቀን በቀን እየተከታተለ ያለው ዶክተር መሀመድ ሽኩር የዚሁ የአሚን ሆስፒታል ባለቤት ነው። ሌላው ያው ይታወቃል፣ አንድ ሰው ብቻውን ምንም ሊያደርግ አይችልም። ትብብር የሚጠይቅ ነው። ወጪው ከፍተኛ እንደሆነ ነው የሚነገር ያለው። ከዚህ angle ያው መላው የኢትዮጵያ ሕዝብ፣ ዓለም ላይ የሚኖሩ የቀድሞ ተጫዋቾችም አሉ። እነዚህ በጣም እየደወሉ አይዞ በርታ እያሉኝ ነው እና ያው የኢትዮጵያ ሕዝብ ሁሌም እንደዚህ ተጫዋች ሲጎዳ ሲቸገር በማሳከም ፊት ቀዳሚ ነው። እንደው በተለያየ ምክንያት ሳይረዳ ታሞ ችግር ውስጥ የገባ ሰው የለም ኢትዮጵያ ውስጥ እስካሁን ድረስ በታሪክም። ስለዚህ እኔም የኢትዮጵያ ሕዝብ ያሳክመኛል ብዬ አስባለሁ።
ምን ያህል ብር ነው ብሩ አጠቃላይ ወጪው?
Hello የኔ ልጅ።
Hello ማ፣ ገንዘቡ ደረሰሽ?
አዎ የኔ ልጅ ደረሰኝ።
ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
ወይ እህቴ፣
የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ። ከወዳጅ ዘመድ ከባህር ማዶ በቴሌብር ዓለም አቀፍ ሐዋላ፣ ከወዳጅ ዘመድ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን እንዲሁም ከአጋር የገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ሲቀበሉ ልዩ ሲሳይ ይኸውሎ። የተላከሉትን ገንዘብ 11% በስጦታ። በቴሌብር Super App የዕድል ጨዋታ ደግሞ እያንዳንዳቸው 480 ሺህ ብር ዋጋ ያላቸው የበረራ ትኬቶች፣ አምስት የኩሪፍቱ Water Park የቤተሰብ ፓኬጆች እንዲሁም የ5,000 ኤሌክትሮኒክስ ገንዘብና 300 ያልተገደበ ጥቅል ስጦታዎች ተዘጋጅተዋል። ከባህር ማዶ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን፣ በኦን አፍሪክ እንዲሁም በቲዩንስ አጋር ገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ይቀበሉ። በእጥፍ ድርብ ስጦታዎች ይንበሽበሹ። ቴሌብር ፈጣን፣ ቀላል፣ ምቹና አስተማማኝ። ኢትዮ ቴሌኮም።
እሱን አላውቀውም። ያው ሆስፒታሉ ጋር እየተነጋገረ ያለ አካል አለ። ያ አካል ነው የሚያውቀው። እኔ ለዛ
በግምት የተቀመጠ ነገር የለም እስከዚህ ድረስ ነው በሚል ትክክለኛው እንኳን ባይታወቅ።
ለእኔ ምንም አንደኛ ሕክምናዬ ላይ ነው፣ ህመሜ ላይ ውስጥ ነው ያለሁት። ስለእንደዚህ አይነት ነገር እኔ እንትን ውስጥ አለ stress ውስጥ ነኝ። አሁን በሽታዬ ጋር እየታገልኩ ነው እና ወደዛ ነገር እኔ ብዙም የሄድኩበት ነገር ስለሌለ ይሄን የሚያውቅ ኮሚቴዎችም አሉ። ስለዚህ በእነዛ ኮሚቴዎች አማካኝነት ሁሉም ነገር አላህ ፍቃድ ከሆነ በቅርብ ጊዜ ውስጥ ይጠናቀቃል ብዬ አስባለሁ። ሕክምናዬንም አካሂጄ እንግዲህ እንድመለስ ያው መላው ኢትዮጵያ ሕዝብ እንዲደግፈኝ በጸሎትም እንዳይረሳኝ እጠይቃለሁ።
እንግዲህ አንተ የኢትዮጵያ እግር ኳስ ባለውለታ ነህ፣ በተጫዋችነትም በአሰልጣኝነትም እና ህዝቡ ውስጥ መጥቶ እየጠየቀ ነው። በስልክም በአካልም በሀገር ውስጥም ውጭም ያሉት ምላሹንስ እንዴት እያየኸው ነው?
በእውነት ነው የምልህ፣ እኔ የኢትዮጵያ ሕዝብ ያው ምናልባትም እኛ ዘር ሃይማኖት የሚለየን ሰዎች አይደለንም። ይስሐቅ ትላንት ለእኔ በነበረህ ነገር አብረን ባሳለፍናቸው በጣም መልካም የእግር ኳስ ዘመናት ከነበረን angle ዛሬ ላይ አንተም ተሰምቶ መጥተህ በዚህ ልክ እኔን የጠየክበት ሁኔታ አለ። የሌላውም ሕዝብ ስሜት በጣም ከባድ ነው። እኔ እንደውም በጣም ነው የተደሰትኩት። ከሕክምናዬ በላይ ህዝቡ ከሚሰጠኝ ገንዘብ በላይ የሰጠኝን ፍቅር በየፌስቡክ ላይ አይቻለሁኝና በእውነት የኢትዮጵያ ሕዝብ ፍጹም የተከበረ ሕዝብ ነው። ፈጣሪ እንዲያከብርልኝ እጠይቃለሁ። ያን ነገር አይቼ ነገ ብሞት አይቆጨኝም። ምክንያቱም የኢትዮጵያ ሕዝብ ውለታውን የማይበላ ታላቅ ሕዝብ ነው።
በጣም ደስ የሚል ነው። በዚህ ደረጃ ጉልበት የሚሆን ነገር ከህዝቡ ስላገኘ ትልቅ ደስታ ነው የሚሰማኝ። እንደው እንደ ተጫዋች በህመም እንደዚህ ወድቆ መገኘት፣ አንተ ደግሞ ብዙ ነገር ለመስራት እያለምክ ነበር እና በተለይ ለማሰልጠን እንደው እሱስ ያለው ስሜት እንዴት ነው የምታነሳው?
ሁሉም ነገር ያው ከጤና ጋር ነው። ጤና ከሌለ ምንም መስራት እንደማትችል አይቻለሁ። ይሄ ነገር የመጣው ምናልባትም ያው ሰዎች ስንባል ማንሳሳት የለንም። ያንን ፈጣሪ ሊያስተምረን ጤናውን ሰጥቶን ወደተሻለ ከመጣን ህዝብን እንዴት ማገልገል እንዳለብን፣ በተለይ እኔ የሀገሬ ህዝብ ውለታ እንዳለብኝ ያየሁበት መድረክ ነው እና ፈጣሪ ጤና ሰጥቶኝ ዝቅ ብዬ ሀገሬን ህዝብ ባገለግል ደስ ይለኛል። በቀጣይም ያው ከፈጣሪ ጋር ድኜ ወደምወደው ስፖርት ብመለስ በጣም ነው ደስ የሚለኝ። በዚህም ህዝቡ በጣም በጸሎት እንዳይረሳኝ ነው የምጠይቀው።
ያልጠበቅከው ያልገመትከው ሰው ያገኘኸው አለ መጥቶ የጠየቀህ በስልክም በአካልም? አንድ ሁለተኛ፣ በቀጣይ እንግዲህ ህዝቡ ላደረገልህ ነገር የመጨረሻ መልእክት ወይም እንዲያደርግልህ ለምታስባቸው ነገሮች የመጨረሻ መልእክት ካለ?
ያው እኔ በጣም ሰው ነው እየመጣ ያለው። እንደውም አሁን ሐኪሞች እረፍት ማድረግ አለብህ፣ ሚዲያ አቁም፣ ሰው ይቁም የሚል ነገር ላይ ነው ያሉት እና በዚህ ልክ መወደድን የሚያሳይ ፍቅርን የሚያሳይ ህዝብ እኔ አይቼ አላውቅም። በእውነት ደስ ብሎኛል። ያልጠበቅኩት ሰው ብዬ ሳይሆን የምወደው ሰው፣ ምናልባትም እግር ኳስ ስጫወት አብሬው ከጎኔ የነበረ ሰው ዮርዳኖስ አባይ ከአንድም ሁለት ሶስት ቀን መደዳ በመምጣት ሲጠይቀኝ በጣም ነው የተደሰትኩት። ምክንያቱም ዮርዲ ያው ታላቅ ተጫዋች ነው። በዚህ ሰዓት እሱ አጠገብ ሲመጣ የሚሰማ ስሜት ይኖራል። እንደውም ያለቀስኩት እሱ ሲመጣ ነው እና የምወደውም ማከብረውም ምርጡም ጓደኛዬ ስለሆነ፣ ስለዚህ ዮርዲም በጣም ጥሩ ሰው አወቀ፣ ሌሎችም በርካታ ተጫዋቾች መጥተዋልና ያው ፈጣሪ ሁሉንም እስካሁን በአካልም በጸሎትም ያልረሱኝን የኢትዮጵያ ሕዝቦች በሙሉ፣ እዚህ መጥቶ የጠየቀኝም ያልጠየቀኝም፣ እርግጠኛ ከእያንዳንዱ ማህበራዊ ሚዲያ ላይ የምታያቸው መልሶች፣ የምታያቸው ንግግሮች ምናልባት በመላው ዓለም ነው ያሉት። ይሄ መላው ዓለም ላይ የሚገኘው ማህበረሰብ ለእኛ ያለውን ፍቅር፣ ለእኛ ያለውን ክብር በጣም ስላሳየኝ በጣም ደስተኛ ነኝ ነው የምለው።
በጣም አመሰግናለሁ ለነበረን ቆይታ። እንዳልኩ እንግዲህ ማስተላለፍ የምትፈልገው ነገር ካለ የመጨረሻ አሁንም ደግሜ እጠይቅሃለሁ፣ የምትለው ነገር ካለ እንቋጭ።
አሁን የምለው ነገር ያው ምንም የለም። በመጨረሻም ምናልባትም አሁን ስለ ኳስ የማወራበት ወቅት አይደለም፣ ስለ ጤና ነው የማወራው። ስለዚህ ያው ጤናዬ ተስተካክሎ እንደ ሰው ቆሜ ማሰለጥንበትን ጤና ፈጣሪ እንዲሰጠኝ ሁሉም እምነት ተከታዮች እንዲጸልዩልኝና ለሚያስፈልጉኝ ነገሮች ደግሞ ከጎኔ እንዲሆኑ በዚህ አጋጣሚ ድጋፋቸውን እጠይቃለሁ።
ሳዳት ጀማል፣ ትልቁ የኢትዮጵያ እግር ኳስ ባለውለታ፣ በህመም ላይ ሆነህ ለህዝቡ ይህን መልዕክት በማስተላለፍህ ከልብ አመሰግናለሁ። አላህ ጨርሶ እንዲምርህ ደግሞ መልካም ምኞቴ ነው።
አመሰግናለሁ።